السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እያላችሁበት የአላህ ረሕመትና እዝነት አይላችሁ። ክርስቲያንም ለሆናችሁ ሰላም ለእናንተ ይሁን ብያለሁኝ። ውድና የተከበራችሁ ተከታታዮች ኢንሻአላህ ዛሬ ቀጣይ ደርስ ይዤ መጥቻለሁኝ። ያው خذ عقيدتك አቂዳህን ያዝ እወቅ የሚለውን ኪታብ ነው እየተማማርን ያለ ነው። ايش رايكم هذا المنظر؟ ኢንሻአላህ ቀጣይ ደርሰን እንቀጥላለን ማለት ነው ባላህ ፈቃድ። ኢንሻአላህ ዛሬ የምንጀምረው ከዚህ ይሆናል። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي آمين يا رب العالمين። ሼኹ ያው خذ عقيدتك አቂዳህን ያዝ እወቅ የሚለው ነው። ገጽ 20 ላይ ደርሰናል። ሼኽ መሐመድ ጀሚል ዜኑ ወይም ዘይኑ እንዲህ ብለው ቀጠሉ። التوسل وطلب الشفاعة፣ التوسل መቃረብ ወይም መመጀን፣ وطلب الشفاعة እንዲሁም ምልጃን መጠየቅ የሚለውን በዚህ ዙሪያ የምናይበት ባብ ነው። ያው ባብ የሚለውን በእርግጥ ኪታቡ ተውሂድ ላይ ነው ብዙ ጊዜ የምንለው እና التوسل መቃረብ ወይም መመጀን፣ وطلب الشفاعة እንዲሁም ምልጃን ስለመጠየቅ የምናየው ነው። ሱአል 37ኛ ጥያቄ፣ بماذا نتوسل إلى الله፣ بماذا በምንድን ነው نتوسل የምንቃረበው፣ نتوسل የምንቃረበው የምንመጀነው በምንድን ነው? إلى الله አላህ ዘንድ በምንድን ነው የምንቃረበው? ጀዋብ 37ኛ መልሱ التوسل الجائز፣ التوسل መቃረብ መመጀን الجائز የተፈቀደ የሆነው وطلبه عذرا والمطلوب የሚፈለገውም የሆነው التوسل መቃረብ መመጀን الجائز የተፈቀደ የሆነው والمطلوب ወይም የሚፈለግ የሆነው هو እሱ ነው። التوسل መቃረብ ነው መመጀን ነው። بأسماء الله በአላህ ስሞችና وصفاته እንዲሁም በባህሪያቶቹ ነው ወደ አላህ የምንቃረበው የተፈቀደ የሆነው ማለት ነው። والعمل الصالح እንዲሁም በደጋግ ስራዎች ነው። قال الله تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ። أعوذ بالله من الشيطان الرجيم. ولله الأسماء الحسنى فادعوه بها. ولله الأسماء الحسنى فادعوه بها. ولله ለአላህ አለው أسماء فلله ولله ነው። ولله الأسماء الحسنى ለአላህ سبحانه وتعالى መልካም ስሞች አሉት። فادعوه بها በእነዚህ በመልካም ስሞቹ አላህ سبحانه وتعالى ለምኑት። يا رحمن يا رحيم يا الله እያልን በስሞቹ በባህሪያቶቹ ለምኑት። ሱረቱል አዕራፍ አያ 180። وقال تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ። يا أيها الذين آمنوا اتقوا الله وابتغوا إليه الوسيلة. يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩ፣ وابتغوا ፈልጉ፣ إليه الوسيلة ወደ አላህ የሚያቃርባችሁን ነገር ፈልጉ። وابتغوا ፈልጉ፣ إليه الوسيلة ወደ አላህ የሚያቃርባችሁ ማለት ሱረቱል ማኢዳ 35። أي ማለትም تقربوا ተቃረቡ፣ إليه ወደ አላህ ማለት ነው። بطاعته አላህን በመታዘዝ ተቃረቡ። والعمل بما يرضيه አላህ سبحانه وتعالى አላህን سبحانه وتعالى በሚያስደስተው ስራ፣ አላህን سبحانه وتعالى በሚያስደስት በሚወደው ነገር ወደ አላህ ተቃረቡ ማለት ነው እንጂ አላህ سبحانه وتعالى ካዘዘው ውጭ ያለውን ነገር ሰርታችሁ ወደ እሱ ተቃረቡ ማለት አይደለም። يا أيها الذين آمنوا እናንተ አመናችሁ ሰዎች ሆይ اتقوا الله አላህን ፈሩ፣ وابتغوا ፈልጉ፣ إليه الوسيلة የዚህን وابتغوا إليه الوسيلة ወደ አላህ መቃረብን ፈልጉ የሚለውን ሲተረጉሙት ማለት ነው። أي ማለትም تقربوا ተቃረቡ፣ إليه ወደ አላህ سبحانه وتعالى፣ بطاعته እሷን አላህ سبحانه وتعالى በመታዘዝ፣ والعمل በመስራት፣ بما يرضيه አላህ سبحانه وتعالى በሚያስደስተው የሚወደውን ነገር በመስራት ተቃረቡ ማለት ነው። ذكره የዚህን ንግግር ማለት ነው። ذكره አውስቶታል፣ ابن كثير ኢብኑ ከሲር አውስቶታል። نقلا ይዞ ማለት ነው። عن قتادة ኢብኑ ከሲር ከቀታዳ ይዞ ማለት ነው። ይህንን ዘግበውታል፣ አውስተውታል። الآية من سورة المائدة ይሄ አያው እዚህ ጋ ያለው ተሱረቱል ማኢዳ ነው። وقال صلى الله عليه وسلم ረሱል صلى الله عليه وسلم አሉ፣ أسألك እጠይቅሃለሁ አሉ ረሱል ሰለም አላህ سبحانه وتعالى ሲለምኑ ማለት ነው። أسألك እጠይቅሃለሁ بكل اسم هو لك ለአንተ ስሞች ለአንተ በሆኑ በሁሉም ስሞችህ እጠይቅሃለሁ። በሌላ ነገር ስላሰለም አልጠየቁም ማለት ነው። ወደ አላህ ሲቃረቡ أسألك እጠይቅሃለሁ بكل በሁሉም اسم ስሞች هو لك ለአንተ በሆኑ ስሞች ሁሉ እጠይቅሃለሁ። صحيح رواه أحمد አሕመድ ዘግበውታል። وقوله صلى الله عليه وسلم ረሱል صلى الله عليه وسلم እንዲህ አሉ፣ الصحابي الذي سأله مرافقته الجنة። ረሱል صلى الله عليه وسلم ለሆነ ሰሃቢ ወዱ የሚያደርጉበትን ውሃ አንጣልኝ አሉትና ያ ሰሃቢ ወዱ የሚያደርጉበት ውሃ ሀዲሱ ማለት ነው ሙሉ ስላልተጠቀሰ እዚህ ጋ ያ ሰሃቢ ለረሱል صلى الله عليه وسلم ወዱ የሚያደርጉበት ውሃ ይዞላቸው መጣ። ከዛ የፈለግከውን ነገር ጠይቀኝ አሉት ረሱል صلى الله عليه وسلم። قوله صلى الله عليه وسلم ንግግር الصحابي የዛ ሰሃቢ ያ ረሱል ሰለም የፈለግከውን ጠይቀኝ ካሉት በኋላ الذي الصحابي الذي سأله ያ የጠየቀው ማለት ነው مرافقته الجنة። ከዛ ያ ሰሃቢ ምን አላቸው? የአንቱን ጓደኝነት ነው በጀነት ውስጥ የምፈልገው ብሎ አላቸው ማለት ነው። ለረሱል ሰለም የእሱን ጓደኝነት በጀነት ውስጥ እፈልጋለሁ። الصحابي ያ ሰሃቢ ምን አለ? الذي ያ سأله የጠየቃቸው مرافقته الجنة በጀነት ውስጥ የእርሶ ጓደኛ መሆን እፈልጋለሁ ብሎ ሲጠይቃቸው ረሱል ሰለም ምን አሉ? أعني እገዘኝ፣ على نفسك በነፍስያህ ላይ እገዘኝ፣ بكثرة السجود ሱጁድን በማብዛት ሶላትን በመስገድ ማለት ነው። أي ማለትም الصلاة ሶላትን በመስገድ እገዘኝ አሉት። እኔን ብቻ ጠይቀኝ እንደዚህ ጠይቀው ነገር እንደዚህ ይሆንልሃል ሳይሆን ያሉት أعني እገዘኝ على نفسك በነፍስያ ላይ بكثرة السجود ሱጁድን በማብዛት أي ማለትም ሶላትን በማብዛት እገዘኝ አሉት። وهي እሷም من العمل الصالح ይሄ ሶላትን መስገድ ማለት ነው ከመልካም ስራ ነው ማለት ነው። መልካም ስራ በመልካም ስራ አላህ سبحانه وتعالى መቃረብ መመጀን እንችላለን ነው። رواه مسلم ሙስሊም ዘግበውታል። ويجوز ይፈቀዳል التوسل መቃረብ መመጀን بحبنا በውዴታችን وحب الله እንዲሁም በአላህ ውዴታ للرسل ለመልእክተኞች والأولياء ለመልእክተኞችና ለወልዮች ባለን ውዴታ ወደ አላህ سبحانه وتعالى መቃረብ እንችላለን። አላህ ሆይ በአውሊያ ባለን ውዴታ የሆነብህ አንተም በረሱል ሰለም ላይ ባለህ ውዴታ የሆነብህ ብለን አላህን መለመን መቃረብ እንችላለን። وكقصة ቂሷን ታሪክን ይመስል أصحاب الغار የሶሓቢል ጋሮችን ወይም የዋንሻው ባለቤቶችን ማለት ነው። الذين እነዛ توسلوا የተቃረቡትን بأعمالهم በስራዎቻቸው الصالحة በመልካም ስራዎቻቸው የተቃረቡትን ማለት ነው። فخرج عذرا ففرج الله عنهم በመልካም ስራቸው ተቃርበው ተመጅነው አላህ سبحانه وتعالى ففرج الله عنهم ከነሱ ነጃላቸው ከዛ ከጭንቀታቸው ካሉበት ሁኔታ አላህ አወጣቸው። ያ ታሪኩ ረጅም ነው፣ ሌላ ቦታ ላይ አለ። ግን በአጭሩ ስነግራችሁ وقصة ታሪክን ይመስላልና أصحاب الغار የዋሻው ባለቤቶች ወይም ጓዶች ማለት ነው። ሶስት ሰዎች መንገድ ላይ ጉዞ እያረጉ ሳለ አረፍ ለማለት ዋንሻ ውስጥ ይገባሉ ማለት ነው። ከዛ ከላይ ትልቅ የቋጥኝ ተንከባሎ ያን የሚወጡበትን በር ይዘጋባቸዋል ማለት ነው። ከዛ ምን አደረጉ? በሰሩት መልካም ስራ ወደ አላህ ተቃረቡ፣ ወደ አላህ ተመጀኑ። አንደኛው ወላጆቹን በጣም ያን ይጦር ነበር፣ ይንከባከብ ነበር። አንደኛው ደግሞ ተጀምሮ ሰነግራችሁ አንደኛው ሰራተኞች ነበሩት። ከዛ ለሁሉም ደመወዛቸውን ሰጠና የአንደኛው አልቀበልም ብሎ ሄደ፣ አንደኛው ሰራተኛ ማለት ነው። ከዛ የዛን ሰራተኛ ገንዘብ እንስሶች ፍየል እንደዚህ በግ ይገዛና ያረባለታል ማለት ነው። ከብዛታቸው የተነሳ አንድ ሸለቆ ሞላ፣ አጋጅም አደረገላቸው ማለት ነው። የሚያግዳቸውም አደረገና ያ የብር ባለቤት መጣና የዛን ጊዜ ጥዬ የሄድኩትን ብር አንተ ዘንድ የጣልኩትን ወይም ሳልቀበል የሄድኩትን ብር ስጠኝ አለ። ያ ሰው መጥቶ ከቆይታ በኋላ ከጊዜያት በኋላ ማለት ነው። ከዛ ያ ሰውዬ ይሄ ሁሉ አንድ ሸለቆ በግ እንስሳ የምታየው ያንተ ነው ውሰድ ያለው። እባክህ አትቀልድብኝ፣ ገንዘቤን ነው የጠየቅኩ፣ ትቼ የሄድኩትን ብቻ ስጠኝ ሲለው እየቀለድኩ አይደለም፣ ይሄ ያንተ ነው፣ ያንተን ገንዘብ አርብቼልህ ነውና እንስሳ ገዝቼ ሁሉም ያንተ ነው ውሰደው አለው። ከዛ ይህንን ያደረግኩት ያንተን ፊት ፈልጌ ከሆነ አላህ ሆይ ከዚህ ካለንበት ጭንቅ አውጣን ብሎ አለ ማለት ነው አንደኛው ሰው። ከዛ ድንጋዩ ትንሽ ፈቀቅ አለ። ከዛ ሁለተኛው ሰው ደግሞ እናትና አባቱን በጣም የሚጦር ነው። አንድ ቀን አምሽቶ መጣና ወላጆቹ ምግብ ሳይበሉ ተኝቶ አገኛቸው ማለት ነው። ከዛ እነሱን ሳላበላ ወላጆችን ሳላበላ ልጆችን አላበላም፣ ልጆቹ ርቧቸው እግሩን እየያዙት ራበን እያሉት እነሱን ሳያበላ ለራሱም ሳይበላ ተንቅልፋቸው ሲነሱ ወላጆቹን ታበላ በኋላ ልጆቹን አበላ ማለት ነው። ያንን ሁሉ ያደረግኩት ያንተን ፊት ፈልጌ ከሆነ ከዚህ ካለንበት ጭንቀት አውጣን አለ ሁለተኛው። አሁንም ያ ድንጋይ ከመጀመሪያው ትንሽ ፈቀቅ አለ። አሁንም ግን መውጣት አይችሉም። ከዛ ሶስተኛው ምን አለ? ያጎቱ ልጅ አለች። ያጎቱ ልጅ ደሃ ናት፣ ምንም ነገር የላትም። ከዛ አንድ ቀን በጣም ቸግሯት መጣችና እንድትሰጠው ብር እንድታበድረው ጠየቀችው ማለት ነው እሱን። ከዛ አይ አንቺ በሐራም ነገር ከኔ ጋር ካልተስማማሽ አልሰጥሽም ስላት እምቢ ብላ ሄደች ማለት ነው ሶስተኛው ሰውዬ። ከዛ በጣም ስትቸግራት ተመልሳ መጣችና በጉዳዩ ተስማማች። ምንድን ነው የተስማማችው? ዜና አብረው ዝሙት ሊሰሩ ማለት ነው። መጀመሪያ እምቢ ብላ ሄደች። ችግሯ ሲጠና ያው መስፈርት አረገባት። ይህን ካላረሽ ብሩን አልሰጥሽም። መጨረሻ ላይ ስለቸግራት እሺ አለች። እሺ ካለች በኋላ ሁሉን ነገር ሊያረጉ ተተቃረቡ በኋላ አላህን ፍራ አለችው። እና የዚያን ጊዜ አላህን ፍራ ስትለው ተዋት፣ አንተን ፈርቼ ከሆነ ዝሙት ከመፈጸም ከዛ ቦታ የተነሳሁት ከዚህ ካለንበት ጭንቀት ገላግለን አለ ሶስተኛው ማለት ነው። ከዛ ያ ድንጋይ ተንከባሎ ወደቀ። ሰዎቹም ከጭንቀት ተገላግለው ሄዱ ማለት ነው። በመልካም ስራ መቃረብ ማለት ይህ ነው። የአላህን ፊት ብቻ ፈልገን ወደ አላህ የምንቃረብበት እኛም እንሰራለን እና በመልካም ስራችን እንደዚህ ወደ አላህ መቃረብ እንችላለን። በጨነቀን የሆነ ጉዳይ ባጋጠመን ጊዜ ያን ነገር የሰራሁት ላንተ ብዬ ከሆነ ከዚህ ጭንቀት አውጣን ብለን ማለት እንችላለን ነው። ጠይብ፣ ይሄ የተፈቀደ የሆነው መቃረብ መመጀን ነው። እሱ ምንድነው የተፈቀደ የሆነው? በአላህ ሱብሓነሁ ወተዓላ ስሞችና ባህሪያቶች መቃረብ እንችላለን። የአላህ ያ ከሪም፣ ያ ሙጂብ፣ ያ አዚዝ፣ ያ ጀባር እያልን በአላህ ስሞችና ባህሪያቶች መቃረብ እንችላለን። ሌላው ደግሞ በመልካም ስራዎቻችን በሶላት እንዲሁም የአላህን ፊት ብቻ ፈልገን በሰራነው ስራ ወደ አላህ መቃረብ እንችላለን። እንዲሁም ባለን ውዴታና ለነብያቶች ለአውልያዎች ባለን ላ ኸውፉን ዐለይሂም ወላ ሁም የሕዘኑን ያላቸውን አውልያዎች እነሱ አይፈሩም አያዝኑም ባላቸው በአላህ አውልያዎች በእነሱ ባለን ውዴታ ለመልእክተኛው ባለን ውዴታ ይሁንብህ ጌታዬ ሆይ ብለን አላህ መለመን እንችላለን። ይሄ የተፈቀደ የሆነው መቃረብ መመጀን ነው ማለት ነው። አተወሱሉ አልመምኑዑ ክልክል የሆነው መቃረብ ማለት ነው። ወሁወ እሱም ዱዓኡል አምዋቲ የሞቱ ሰዎችን መለመን ነው። ክልክል የሆነው የሞቱ ሰዎችን መለመን ነው።
وطلب الحاجات وطلب መፈለግ ነው። الحاجات ጉዳዮችን منهم ከነሱ የተለያዩ ጉዳዮችን መፈለግ ነው። ክልክል የሆነው መቃረብ መመጀን ማለት ነው። የሞቱ ሰዎችን እንዲህ አድርጉልኝ ብሎ መለመንና የተለያዩ ጉዳዮችን ከነሱ መፈለግ ይህ ክልክል የሆነው መቃረብ ነው። كما هو ልክ እንዳለ كما ልክ هو واقع اليوم ዛሬ ላይ ልክ እንዳለንበት ማለት ነው። አሁን የሀገራችን ሰው በተውሂድ ኡሉሂያ ብቻ ሳይሆን በተውሂድ ሩቡብያ የሚያጋራሉ። ፈጣሪ ማን ነው? አላህ ነው። የሚያበላን የሚያጠጣን ሁሉን ነገር ግን ሌላን ነገር ይለምናሉ ማለት ነው። ልጅ ስጡኝ፣ እንዲህ አድርጉኝ፣ የተለያየ ነገር በቃ ኡሉሂያንም ትተው ሀታ ሩቡብያንም ለሌሎች እየሰጡ ነው ማለት ነው፣ ለሞቱ ሰዎች ማለት ነው። እና كما هو واقع اليوم ዛሬ ላይ እንዳለው ዛሬ ላይ እንደሚታየው አይነት ማለት ነው ክልክል የሆነው መቃረብ። وهو الشرك الأكبر وهو እሱም شرك أكبر ትልቁ ሽርክ ነው። ትልቁ ሽርክ ደግሞ ከእስልምና ያወጣል። لقوله تعالى ለአላህ سبحانه وتعالى ንግግር ሲባል ማለት ነው። لقوله تعالى ከፍ ያለ አላህ سبحانه وتعالى ንግግር ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين። ولا تدع አትጣሩ፣ አትለምኑ። دعاء المسألة ም ሆነ ናምዝገ دعاء المسألة የመጠየቅ አላህ سبحانه وتعالى እንዲህ አድርግልኝ የማለትም ሆነ ኡሉሂያንም ሆነ ولا تدع አትጣሩ፣ አትለምኑ من دون الله ከአላህ سبحانه وتعالى ውጭ ما لا ينفعك የማይጠቅምህን ولا يضرك የማይጎዳህን አትለምን። فإن فعلت ይህን ካደረግ فإنك አንተ إذا የዚህን ጊዜ من الظالمين ከበደለኞች ትሆናለህ። ሱረቱ ዩኑስ አያ 106 ላይ أي ማለትም ከበደለኞች ትሆናለህ የሚለው أي ማለትም من المشركين ከአጋሪያን ትሆናለህ ማለት ነው። أما التوسل أما ያማ التوسل መቃረብ መመጀን بجاه الرسول صلى الله عليه وسلم በረሱል ሰለም ክብር ይሁንብህ ብሎ መቃረብ ማለት ነው። በረሱል ሰለም ክብር ይሁንብህ ብሎ ማለት كقولك እንደዚህ ማለትን ይመስል يا ربي ጌታዬ ሆይ بجاه محمد اشفني። أما التوسل ያማ መቃረብ بجاه الرسول صلى الله عليه وسلم በረሱል ሰለም ክብር كقولك እንዲህ ማለትን ይመስል يا ربي ጌታዬ ሆይ بجاه محمد صلى الله عليه وسلم በረሱል ሰለም ክብር ደረጃ የሆነብህ اشفني አሽረኝ ማለት فهذا بدعة ይህ ቢድዓ ነው። አዲስ ቢድዓ ማለት አዲስ መጤ ነገር ነው። የሌለ የሆነ ነገር ተጨምሮ ነው ማለት ነው። አዲስ መጤ ነገር ነው። لأن ምክንያቱም لأن الصحابة ምክንያቱም ሶሃቦች لم يفعلوه በዚህ ነገር አላደረጉም። እንደዚህ ላይ እንደተባሉ يا ربي بجاه محمد صلى الله عليه وسلم اشفني بجاه محمد اشفني በረሱል ሰለም ክብር ደረጃ የሆነብህ አሽረኝ አላሉም። ይህ ደግሞ فهذا بدعة ይህ ቢድዓ ነው። لأن الصحابة لم يفعلوه በዚህ ነገር ሶሃቦች ስላላደረጉ ማለት ነው። ولأن ዑመር ደግሞ ولأن عمر ዑመር ተቃርቧል። ولأن عمر توسل ዑመር رضي الله عنه ተቃርቧል። بالعباس በዓባስ ማለት ነው። አባስ የረሱል ሰለም አጎት ማለት ነው። በዓባስ ዑመር رضي الله عنه በዓባስ ተቃርቧል። حيا አባስ በህይወት እያለ ማለት ነው። ዑመር በዓባስ ተቃርቧል። ይሄ ሀዲሱ ምንድን ነው? ዝናብ በጠፋ ጊዜ ሶሃቦች ረሱል صلى الله عليه وسلم በህይወት እያሉ ረሱል ሰለምን ዱዓ አድርጉ ብለው ይሏቸው ነበር ሶሃቦች። ከዛም ረሱል ሰለም ሚንበር ላይ ወጥተው ኹጥባ ካደረጉ በኋላ አላህን ይለምናሉ፣ ዝናብ ይወርዳል ማለት ነው። ከዛ ረሱል ሰለም ከሞቱ በኋላ ረሱል እንትን እንዳይሉ በህይወት የሉ ሞተዋል። ስለዚህ ወደ አባስ የሄዱና ዑመር በህይወት ስላሉ بدعائه ዑመር በአባስ በህይወት ስላሉ ማለት ነው ዱዓ አድርጉ ብሎ ተቃርቧል። ዱዓ አድርጉ ብሏቸዋል ማለት ነው። ለምን ولم يتوسل ዑመር አልተቃረበም፣ بالرسول በመልእክተኛው አልተቃረበም። بعد موته ረሱል ሰለም ከሞቱ በኋላ ዑመር በረሱል ሰለም አልተቃረበም። በቃ ከሞቱ በኋላ ቀጥታ ወዴት ነው ሄደው? ወደ አባስ አጎታቸው በህይወት ስላሉ ወደ እሳቸው ጋር ሄደና ዝናብ በጠፋ ሰዓት ዱዓ አድርጉልን ብሎ አባስን ጠየቀ። አባስም ዱዓ አደረጉ፣ ዝናብ እንትን አለ ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ዑመር ሶሐቦች በረሱል ሰለም ከሞቱ በኋላ ስላልተቃረቡ፣ እነሱ ያልተቃረቡትን እኛ ልንቃረብ፣ ረሱል ሰለም ከሞቱ በኋላ በእሳቸው ልንቃረብ አንችልም፣ አይገባም ማለት ነው። ጠይብ፣ ወአመ ተወሱሉ ቢጃሂ ረሱሊ ሰለላሁ ዐለይሂ ወሰለም ከቀውሊ ከማለት መሰል ያ ረቢ ጌታዬ ሆይ ቢጃሂ ሙሐመድን ይሽፊን በረሱል ሰለም ደረጃ ክብር ይሁንብህ አሸረይ ማለት ፈሀዛ ቢድዓቱን ይህ ቢድዓ ነው፣ አዲስ መጤ ነው። ሊአነ ሶሓበተ ምክንያቱም ሶሓቦች ለም የፈዐሉሁ ይህን ነገር አላደረጉትምና፣ ወሊአነ ዑመረ ምክንያቱም ወሊአነ ዑመር እኮ ተወሰለ ተቃርቧል፣ ቢልዓባሲ በዓባስ ተቃርቧል፣ ሐየን በህይወት እያለ ዑመር በዓባስ ተቃርቧል፣ ቢዱዓኢሂ በዱዓው ማለት ነው። ዱዓ አድርግ ብሎ ወለም የተወሰል አልተቃረበም፣ ቢረሱል በረሱል ሰለም አልተቃረበም፣ ባዕደ ሞቴ ከሞቱ በኋላ በረሱል ሰለም አልተቃረበም ማለት ነው። ዑመር በህይወት ያሉትን አጎታቸውን አባስን የረሱል ሰለምን በእሳቸው ዱዓ ነው የተቃረበው ማለት ነው። ወሀዘ ተወሱሉ ይህ መቃረብ ደግሞ ማለት ነው ቀድ ዩአዲ ያደርሳል ሊሽርኪ። ይህ ከላይ ያየ ነው። ያ ረቢ ቢጃሂ ሙሐመድ ሰለላሁ ዐለይሂ ወሰለም የሚለው እዚህ ጋር ቢድዓ ነው፣ አዲስ መጤ ነው ተብሏል አይደለ? አዎ። ወሀዘ ተወሱሉ ይህ መቃረብ ደግሞ ቀድ ዩአዲ ያደርሳል ኢለ ሽርኪ ወደ ሽርክ ያደርሳል። እዚህ ጋር ቢድዓ ነው ተብሎ ነበር አይደል? ግን ወሀዘ ተወሱሉ ይህ መቃረብ ይህ መመጀን ቀድ ዩአዲ በእርግጥ ቀድ ዩአዲ ሊሽርኪ ወደ ሽርክ ያደርሳል። ወዛሊከ እንዲህ ብሎ ካመነ ማለት ነው። ወደ ሽርክ የሚወስደው ወይም ወደ ሽርክ የሚያደርሰው ወዛሊከ እንዲህ ብሎ ካመነ ኢዛ ዓቀደ ወዛሊከ እንደዚህ ኢዛ ዓቀደ ና ኢዛ አዕተቀደ ነው። አይዋ አልመጣልኝ አለ እኮ። ኢዛ አዕተቀደ ካመነ አነ ወዛሊከ ይህ ኢዛ አዕተቀደ ካመነ ወደ ሽርክ የሚወስደው መቼ ነው? ኢዛ አዕተቀደ ካሰበ ካመነ አነላሃ አላህ ስብሓነሁ ወተዓላ ሙሕታጁን ያስፈልገዋል ሊዋሲጦቲ አዳራሽ በሸር የሰው አዳራሽ የሰው አማላጅ ያስፈልገዋል ካለ ከልአሚሪ ንጉስን ይመስል ወልሐኪሚ ፈራጅን ይመስል። ለምሳሌ የሀገራት መሪ ንጉሶች ቀጥታ ተራ የሆነ ማህበረሰብ አያናገራቸውም። ከሌን መንግስት ታውቀዋለህ ወይ ተብሎ ሌላ ሰው ተጠይቆ ከተራው ሰውዬ ከፍ ያለውን ዋናውን የሚያገኘውን ሰው ይዞ ነው ወደ ዋናው መንግስት የሚሄደውና ልክ እንደዛ አላህ ስብሓነሁ ወተዓላ ዋሲጧ አማላጅ ያስፈልገዋል ብሎ ካመነ ከልአሚሪ ልክ ንጉሶችን ይመስል የዛን ጊዜ ምን ይሆናል ማለት ነው? ሽርክ ይሆንበታል ማለት ነው። ሊአነሁ ምክንያቱም ሊአነሁ እሱ ሸበሀ አልኻሊቀ ቢልመኽሉቅ ሊአነሁ እሱ ሸበሀ ስላመሳሰለ አልኻሊቀ ፈጣሪን ቢልመኽሉቅ ፈጣሪን በፍጡር ስላመሳሰለ ይሄ የዚህን ጊዜ እንደዚህ ብሎ ባመነ ሰዓት ሽርክ ይሆንበታል ማለት ነው። ምክንያቱም የሰው ልጅ የሀገር መሪ መንግስት በመካከል የሚያደርስ ወይም ከተራ ሰው ከፍ ያለ የሚያደርሳል። ልክ እንደ ሰው ልጅ አላህ ስብሓነሁ ወተዓላ አማላጅ ያስፈልገዋል፣ በመካከል የሚሆን ያስፈልገዋል ካለ የዚህን ጊዜ ሽርክ ይሆንበታል። ለምን ከተባለ ደግሞ ፈጣሪን በፍጡር ስላመሳሰለ ማለት ነው። ወሊመዕሪፈት ልመዚዲ ተጨማሪ የፈለገ ሚነል አተፋሲሊ ወሊመዕሪፈቲ ማወቅ የፈለገ አልመዚዲ ተጨማሪ ሚነ ተፋሲሊ ዝርዝሮችን ማለት ነው። ወአድለቲ ማስረጃዎችን ማየት የፈለገ ሀዘል መውዱዕ በዚህ ጉዳይ ላይ ማለት ነው። በዚህ ዙሪያ ዩራጂዑ ይመለስ ወይም ያንብብ ሪሳለቱ ወደ ሪሳላ ይመለስ። አተወስሉ መቃረብ ወአሕካሙሁ ፍርዶቹ አንዋዑሁ አይነቶቹ የሚለውን ኪታብ የሆነ ኪታብ ነች። ወደ ኪታብ እያመላከቱን ነው። ወደዛ ይመለስ እንደዛ የሚለውን አተወስሉ መቃረቡ አሕካሙሁ ብያኔው ወአንዋዑ አይነቶቹ የሚለውን ኪታብ ያንብብ። ሊሼክ አልባኒ፣ ሼክ አልባኒ።
ኢንሻአላህ የዛሬው ደርሳችን ይህን ይመስላል። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁኝ። ያው ደቂቃ እንዳይበዛባችሁም ትንሽ አንዳንዴ ቸኮል ብያለሁ መሰለኝ። ለመተንተን ያክልም ሞክሬያለሁ። ኢንሻአላህ ይበልጥ ቃል በቃል ሲተረጎምና የሆነ ታሪኩንም አውቀ ነው ሀዲሱንም በምን ምክንያት እንደሆነ ያ ሀዲስ ሲሆን ለምን እንደተባለ በትንትን ሲደረግ ይገባል። ቃል በቃል አንዳንድ ጊዜ ሲሆን ለምን እንደሆነ የሀዲሱ በምን ምክንያት እንደሆነ ታላወቅ ነው አንዳንድ ጊዜ ቶሎ ላይ ያዘን ይችላል የዛ ትርጉማት ነው። ግን ታሪኩን ሙሉውን ስናውቀው እንደዚህ ነበር እኮ ብለን ታሪኩን ስለምናስታውስ እዚህ ጋር የተወሰነውን ትርጉም መያዝ አይከብደንም ማለት ነው። ሁላችሁንም ስላዳመጣችሁ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። አላህ በያላችሁበት ይጠብቃችሁ። ጀዛኩሙላህ ኸይራል ጀዛ። እኔም በተናገርኩት እናንተም በሰማችሁት ተጠቃሚ ባሮች አላህ አድርገን። ያው ከሰው ስህተት ተብረ ዝግት አይጠፋም። ስተረጉም ሐዲስንም ሆነ ቁርአን ስህተት ካለ ንገሩኝ፣ አስረዱኝ፣ እንማማር ማለት ነው። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ፊ ሒፍዝ ረሕማን።